ከኢትዮጵያ አንገነጠልም፣ ይልቁንስ ኢትዮጵያን መምራት እንፈልጋለን። ይህን ያሉት የሶማሌው ክልል ከፍተኛ ባለስልጣን ከሆኑት ሹማምንቶች መካከል አንዱ ናቸው። ዝርዝሩን እንመለስበታለን። በመተማ አካባቢ እጅግ ከባድ የታጣቂዎች ጥቃት እየተስፋፋ መምጣቱ ተሰምቷል። ሌላኛው ትኩረታችን ነው። ጉያችን ስር ሆነው ህልውናችንን እየተፈታተኑ የሚገኙ ኃይሎችን ልክ እናስገባለን። የትግራይ ጊዜያዊ አስተዳደር ያወጣው መግለጫ ነው። ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ ዜናችን ነው ተጀመረ። በመግቢያችን ላይ ያደመጣችኋቸው አበይት ነጥቦቻችን ናቸው። ዝርዝር መረጃዎቹን እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። ከኢትዮጵያ አንገነጠልም፣ ይልቁንስ ኢትዮጵያን መምራት እንፈልጋለን። ይህን ያሉት የሶማሌ ክልል ከፍተኛ ባለስልጣን ከሆኑት ሹማምንት መካከል አንዱ ናቸው። ዶክተር ሁሴን ቃሲም ይባላሉ። ወደ ኢትዮጵያም ሆነ ሶማሌ ክልል የፖለቲካ መድረክ ብቅ ያሉት ከ2010 የመንግስት ለውጥ በኋላ ነው። በ2010 ዓመተ ምህረት ሚያዝያ ወር ላይ በሀገራችን ከተከሰተው የመንግስት ለውጥ ማግስት ወደ ኢትዮጵያ ከገቡና የመጣውን ለውጥ ከተቀበሉ ኢትዮጵያውያን መካከል አንዱና ወሳኝ ሰው ናቸው። በኢትዮጵያ፣ አሜሪካ እንዲሁም ካናዳ የተማሩት ዶክተር ሁሴን ቀደም ሲል የመንግስት ሰራተኛም ሹመኛም ነበሩ። ነገር ግን ኢትዮጵያን ለቀው የወጡት ከ15 ዓመት በፊት ነበር። በእነዚህ ዓመታት በኬንያ፣ አሜሪካና ካናዳ በዓለም አቀፍ የልማት ድርጅቶች ውስጥ ሰርተዋል። ከዚህ በተጨማሪም ዶክተር ሁሴን ባህር ማዶ በቆዩባቸው ጊዜያት ሁሉ በሶማሌ ክልልም ሆነ በኢትዮጵያ ለውጥ ለማምጣት በሚደረገው ጥረት ንቁ ተሳትፎ አድርገዋል። ከ2010 የፖለቲካ ሽግግር በኋላ ደግሞ የክልሉን የጸጥታ ቢሮ ኃላፊነት ጨምሮ ሌሎች የኃላፊነት ሚናዎችን በመያዝ በሶማሌ ክልል ኃላፊነት ላይ ይገኛሉ። በአሁኑ ወቅት አቶ ሁሴን በሶማሌ ክልል የካቢኔ ዋና ስራ አስፈጻሚና የክልል ፕሬዝዳንት ጽህፈት ቤት ኃላፊ ሆነው በማገልገል ላይ ሲሆኑ በዋናነት የብልጽግና ፓርቲ ውስጥ የኦዲትና ኢንስፔክሽን ዋና ጸሐፊ በመሆን እያገለገሉ ይገኛሉ። ሪፖርተር ጋዜጣ ዛሬ በእንግሊዝኛ እትሙ ይዞት ከወጣው ዘገባ መካከል አንዱ የዶክተር ሁሴን ቃለ ምልልስ ይገኝበታል። ለክልሉ አመራር ከቀረቡ የጋዜጣው ሪፖርተር ጥያቄዎች መካከል አንዱ የሶማሌ ክልልን ከኢትዮጵያ ለመገንጠል እያሴራችሁ ትገኛላችሁ በሚል የእናንተ አስተዳደር ድብቅ የመገንጠል አጀንዳ ይዞ እንደሚንቀሳቀስ ይነገራል። ለመሆኑ ለእነዚህ ውንጀላዎች የሚሰጡት ምላሽ ምንድን ነው የሚል ነበር። ዶክተር ሁሴን ለዚህ ከበድ ያለ ጥያቄ የሰጡት ምላሽ ተከታዩ ነው። በእርግጥ እንደዚህ አይነት የመገንጠል ድብቅ አጀንዳ አላቸው የሚል ክስና ሐሜት ካለ ይህ እጅግ የሚያሳዝን ነው። ነገር ግን ግልጽ በሆነ መልኩ የምነግርህ ቁም ነገር ቢኖር እንዲህ አይነት ፍረጃዎች አሊያም መላምቶች መሰረተ ቢስ መሆናቸውን ነው። ግልጽ የሆነው አጀንዳችን በጽኑ የተመሰረተው ኢትዮጵያን ማስተዳደር ላይ እንጂ ፈጽሞ መገንጠል አይደለም ሲሉ መልሰዋል። አስከትለውም በታሪክ እንደ ኦሮሞ ነጻነት ግንባር፣ ኦጋዴን ብሔራዊ ነጻ አውጪ ግንባር፣ የአፋር ነጻ አውጪ ግንባር፣ የሲዳማ ነጻ አውጪ ግንባር በንጉሱ በደርግና በኢህአዴግ ዘመን በተለምዶ ደቡብ እየተባለ ይጠራ ከነበረው ክፍል ጀምሮ የተለያዩ የነጻነት ንቅናቄዎች መፈጠራቸው እሙን ነው ይላሉ። ይሁን እንጂ ዛሬ የኢትዮጵያ የፖለቲካ ምህዳር መጠነ ሰፊ በሆነ መልኩ የተለወጠበት ዘመን ነው የሚሉት ዶክተር ሁሴን ቃሲም በአንድ ወቅት አጋር ወይም የደቡብ ኃይል በሚል ስያሜ የተፈረጁና ከማዕከላዊ ወሳኝነት ሚና ተገልለው የነበሩ ህዝቦችና ብሔሮች አሁን በኢትዮጵያ ፖለቲካ ውስጥ ትልቅ ሚና ይጫወታሉ። እነኚህ ክልሎች በአጠቃላይ ወደ 70% የሚጠጋውን የኢትዮጵያ ግዛት የሚሸፍኑ ሲሆኑ እንደ ወሳኝ የኢኮኖሚ ኮሪደር ሆነው በማገልገል ለሀገሪቱ ንግድና የተፈጥሮ ሀብቶች ከፍተኛ አስተዋጽኦ ያደርጋሉ። የኢትዮጵያ ኢኮኖሚ የጀርባ አጥንትም ናቸው። በኢትዮጵያ ሀገረ መንግስት ይህን የመሰለ አበርክቶ ላለው የሀገሪቱ ክፍል የተገኘን ኃይል የመገንጠል ድብቅ አጀንዳ አለው የሚል ክስ ከየት መጣ? የግዴታ መጠራጠርና በጥንቃቄ መመልከት ተገቢ ነው ሲሉም መልሰዋል። የሶማሌ ክልል ፕሬዝደንት ጽህፈት ቤት ኃላፊና የብልጽግና ፓርቲ ኦዲትና ኢንስፔክሽን ኃላፊ ዶክተር ሁሴን ቃሲም ቀጥለውም ሶማሌ ክልልን ጨምሮ እነኚህ ክልሎች ከህዝብ ብዛት፣ ከጂኦግራፊ ወይም መልክዓ ምድራዊ ስፋት እንዲሁም ከኢኮኖሚ ሀብቶች አንጻር ለኢትዮጵያ እጅግ አስፈላጊ የሆኑ አካባቢዎች ናቸው። ይህ ሆኖ ሳለ እኛ ላይ በእንዲህ አይነት የመገንጠል አጀንዳ በማንሳትና በመወንጀል ሊጠቀም የሚችለው ማን ነው ሲሉ ጠይቀው የደቡብ ኢትዮጵያ ህዝቦች የመገንጠል ፍላጎት አላቸው የሚል እሳቤ ወይም ግንዛቤ ከነበረ ከዚህ በኋላ ምላሹ መሆን ያለበት ፍጹም የተሳሳተ የሚል ነው። ውንጀላው ከአሁን በኋላ እውነት አይሆንም። በተለምዶ ደቡባውያን የሚባሉት የኢትዮጵያ ክፍሎች በኢትዮጵያ አንድነት ውስጥ ሊኖራቸው የሚችል ወሳኝ ቦታም ሆነ ሚናም በሚገባ ይገነዘባሉ ባይ ናቸው። ስለ ኢትዮጵያ አንድነት ስናወራ የሀገሪቱን ወሳኝ ክፍል የያዙት የደቡብ ኢትዮጵያ ህዝቦች ሚና ከጨዋታው ሜዳ ውጭ ማድረግ አንችልም የሚሉት ዶክተር ሁሴን ከዚህ በኋላ ከኢትዮጵያ ለመገንጠል ይፈልጋሉ የሚለው አስተሳሰብ ጊዜ ያለፈበትና በቂ ማስረጃ የሌለው ክስ ነው ብለውታል። ሙሉ ትኩረታችን ኢትዮጵያን መምራትና ካለችበት ደረጃ ወደፊት ማራመድና መሳተፍ እንጂ ዞር ማለት አይደለም ሲሉ ነው የተናገሩት። ሌላኛው የሶማሌ ክልል ፕሬዝደንት ጽህፈት ቤት ኃላፊና የብልጽግና ፓርቲ ኦዲትና ኢንስፔክሽን ኃላፊው ዶክተር ሁሴን ቃሲም በሪፖርተር ዘጋቢ የተጠየቁትና ምላሽ የሰጡበት ጉዳይ ኢትዮጵያ ከሶማሌላንድ ጋር የፈረመችውን የባህር በር አጠቃቀም ስምምነትን የተመለከተ ነው። በቅርቡ የተፈረመው የኢትዮጵያ ፌዴራላዊ መንግስትና የሶማሌላንድ መንግስት የባህር በር ስምምነት ኢትዮጵያን የወደብ ባለቤት አድርጎ ለሶማሌላንድ የሀገርነት እውቅና የሚሰጥ ነው። ለመሆኑ ይህ የመግባቢያ ስምምነት የሶማሌ ክልል አስተዳደር ፖለቲካዊና ኢኮኖሚያዊ ጥቅም ያስገኛል ብለው ያምናሉ የሚል ነበር ጥያቄው። የክልሉ አመራር ለዚህ ጥያቄ ምላሽ አላቸው። በቅርቡ የተፈረመው የኢትዮጵያ ፌዴራላዊ መንግስትና የሶማሌላንድ መንግስት የባህር ኮሪደርን ለፖለቲካዊ እውቅና የሚሰጠው የመግባቢያ ስምምነት ለሶማሌ ክልል አስተዳደር ፖለቲካዊና ኢኮኖሚያዊ ጥቅም ያስገኛል ብለው ያምናሉ? ዶክተር ሁሴን ይህ ጉዳይ ሙሉ በሙሉ የሚመለከተው የኢትዮጵያን ውጭ ጉዳይ እንቅስቃሴ ነው። ሂደቱም የተያዘው በውጭ ጉዳይ ሚኒስቴርና በፌዴራል መንግስት ስልጣን ስር ነው። ነገር ግን የሶማሌ ክልል የኢትዮጵያ መንግስት ፌዴሬሽን ወሳኝ አባል በመሆኑ ለመላው ሀገሪቱ የሚጠቅም አጀንዳ ከመጣ እኛም እንደ ክልል የሚጠቅመን መሆኑን መገንዘብ እጅግ አስፈላጊ ነው ሲሉ መልስ ሰጥተውበታል። ከዚህ ባለፈ አንድ ጊዜ የምስራች ከበሮ እያስደለቀ ሌላ ጊዜ ደግሞ ቄሱም ዝም መጽሐፉም ዝም እየሆነ አልጨበጥ ያለውን የተፈጥሮ ጋዝና የነዳጅ ጉዳይ በተመለከተ ለዶክተር ሁሴን ተጠይቀው እርሳቸው መልስ ሰጥተውበታል። የሪፖርተር ጋዜጣ ጥያቄ ተከታዩ ነው። የሶማሌ ክልል በነዳጅና በተፈጥሮ ጋዝ ሀብት የበለጸገ እንደሆነ የሚታወቅ ሲሆን ከአፄ ኃይለሥላሴ መንግስት ጀምሮ የተደረጉ ጥናቶች በኦጋዴን ቀጠና ከፍተኛ የነዳጅና ተፈጥሮ ጋዝ ምርትን የማምረት አቅም እንዳለው አረጋግጧል። ይህን ተከትሎ ብዙዎች ለዓመታት ኢትዮጵያ ከዚህ የተፈጥሮ ሀብት ተጠቃሚ መሆን አለባት ብለው ሲሞግቱ ይታያሉ። ይህ ተስፋ ግን እስካሁን ድረስ እውን ሊሆን አልቻለም። ኢትዮጵያ ከሶማሌ ክልል የሚገኘውን ነዳጅና የተፈጥሮ ጋዝ በቅርብ ጊዜ ከከርሰ ምድር አውጥታ መጠቀም ትችላለች ብለው ያስባሉ ይላል ጥያቄው። ዶክተር ሁሴን ለዚህ ጥያቄ ምላሽ ይሰጣሉ። አዎን፣ ትክክለኛ የኢንቨስትመንት አማራጭ ካለ ሀብቱ በእጃችን ላይ ያለ በሚገባም መጠቀም የሚቻል ነው ብዬ አምናለሁ። በዚህ ሰዓት የፌዴራል መንግስት አስፈላጊ የሆኑ ኢንቨስትመንቶችን ለመሳብ በንቃት እየሰራ ሲሆን ይህንንም ለማሳካትና ለማመቻቸት በክልልና በፌዴራል ደረጃ ጠንካራ የፖለቲካ ቁርጠኝነት አለ። እንዲህ ባለው ቁርጠኝነት ከቀጠልን የነዳጅ ምርት የሚወጣበት የጊዜ ቀነ ቀጠሮ በተመለከተ በቅርቡ መልካም ዜናዎች እንደምንሰማ ሙሉ እምነት አለኝ ብለዋል። የዕለቱ ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። በመተማ አካባቢ እጅግ ከባድ የታጣቂዎች ጥቃት እየተስፋፋ መምጣቱ ተሰምቷል። በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳና አካባቢው ተባብሷል በተባለ የታጣቂ ኃይሎች እገታና ግድያ ነዋሪዎች ከፍተኛ ችግር ላይ መውደቃቸውን ለቪኦኤ ሬዲዮ በሰጡት ቃል አመልክተዋል። የችግሩ ሰለባ የሆኑ የአካባቢው ነዋሪዎች በዚህ ሰዓት ህዝቡ እጅግ በጣም ተቸግሮ ነው ያለው፣ ሰው ውሎ የማይገባበት ያሰበበት ደርሶ የማይመለስበት ጊዜ ሆኗል ሲሉ ያማራሉ። አቶ አወቀ ሰጠኝ የተባሉ የህዝብ ማመላለሻ ሚኒባስ አሽከርካሪ የሆነው ወንድማቸው ባለፈው ሳምንት ረቡዕ ሰኔ 26 በስራ ላይ ያለ በታጣቂዎች ጥቃት መገደሉን አመልክተዋል። በዕለቱ 18 ሰዎችን አሳፍሮ ከጎንደር ተነስቶ መተማ እየተጓዘ ነበር። መቃ በተባለው ቦታ ላይ ታጣቂዎች ጥይት ተኩሰው እሱን ጨምሮ ሶስት ሰዎች ሲገደሉ 14 ሰዎች ታግተው ወደ ጫካ ተወስደዋል። ረዳቱ ሮጦ ማምለጡን አቶ አወቀ አስረድተዋል። ሌላ ከኋላ የመጣ አንድ መኪናም ሰው ባይገደልም አስወርደው እንደሄዱ ጠቁመዋል። ሁልጊዜ ግድያ፣ ሁልጊዜ እገታ፣ ሞት በቃ በጣም የሚያሳዝን ነው። ገላጋይ የሌለበት ሀገር ሆነናል ሲሉም በሀዘን ስሜት ሆነው ተናግረዋል። ህዝቡ ተቸግሮ ነው ያለው። ዛሬ ሰው ውሎ የማይገባበት ያሰበበት ደርሶ የማይመለስበት የሰው ህይወት የሚጨፈጨፍበት ሰዓትና ጊዜ ላይ ነው ያለነው። ምንም የሚያድነን አላገኘንም፣ መንግስትም ሊያድነን አልቻለም ብለዋል። መተማ አጠቃላይ ሆስፒታል አስክሬን ክፍል ውስጥ ሰራተኛ የሆኑት አቅልለው ገነቱ ባለፈው ሳምንት በታጣቂዎች ተወስደው ከነበሩት መካከል እንደሆነ የተጠቆመ ማንነቱ ያልታወቀ ግለሰብ ቤተሰቡ ባለመቅረቡ ቀብሩ በማዘጋጃ ቤት መፈጸሙን ተናግረዋል። አንድ ስሜ አይገለጽብኝ ያሉ የመተማ ወረዳ ኗሪ በአካባቢው ግድያና እገታ ተባብሶ መቀጠሉ ስራ ውሎ ወደ ቤት መግባት ፈታኝ እንደሆነ ገልጸዋል። እገታ ብቻ መበራከቱ ሳይሆን ሰዎችም ይገደላሉ ያለው ይኸው ኗሪ የታገተ ሰው ብር ይጠየቃል፣ መክፈል የማይችል አይመለስም ሲል ተናግሯል። ከሰሞኑም ከመተማ ሆስፒታል አንድ አምቡላንስ ከነሾፌሩ መታገቱ ተገልጿል። ለማስለቀቂያ 300 ሺህ ብር መጠየቁን ተከትሎ በየመስሪያ ቤቱ እየተለመነ ነው ብለዋል። እገታ በመስፋፋቱ ነዋሪው ሰራተኛው መንቀሳቀስ እንደተቸገረ ጠቁመዋል። በቃ ከቤት መስሪያ ቤት ከዛ ቤት እንጂ ከቤት መውጣት ከባድ ነው ብሏል። አንድ ከጎንደር መተማ የሚሰራ ሾፌር ደግሞ ማንኛውም ሰው ወጥቶ ለመግባት፣ ተንቀሳቅሶ ለመስራት፣ ለመነገድም ሌላም የቀን ተቀን ስራ ለማከናወን በጣም ተቸግሯል። አስፈሪ ሁኔታ ነው ያለው። መንገዱ በጣም አስጊ ነው ሲል ለሬዲዮ ጣቢያው ተናግሯል።
ይህ ሸገር ታይምስ ነው። ዕለታዊ ዜናችን እንደቀጠለ ይገኛል። የኢትዮጵያ ቁንጮ ጀነራሎች ወደ ምስራቅ ኢትዮጵያ መለስ ቀለስ እያሉ ነው። በትላንትናው ዕለት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ በቀጠናው የተሰማራውን ሰራዊት መጎብኘታቸው ይታወሳል። ዛሬ ደግሞ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ድሬዳዋ ተገኝተዋል። የማርሻል ብርሃኑ ወደ ስፍራው ማምራት ዋነኛ ዓላማ ግዙፍ የሰራዊት ሆስፒታልን ለማስመረቅ ነው። ምስራቅ እዝ ደረጃ 3 ሪፈራል ሆስፒታል በ clinical nursing በደረጃ 4 ያሰለጠናቸውን ሙያተኞች ማስመረቁን አስታውቋል። ተማሪዎቹ የተቀመጡ መመዘኛዎችን አሟልተው ከሁሉም የሰራዊቱ ክፍሎች የተመለመሉና ከ2 ዓመት በላይ ትምህርታቸውን የተከታተሉ መሆናቸው ተገልጿል። በዕለቱ በክብር እንግድነት የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በስልጠናው ብልጫ ላመጡ ተመራቂዎችና ለስልጠናው መሳካት አስተዋጽኦ ለነበራቸው አካላት ሽልማት ሰጥተዋል። ለተመራቂዎች የስራ መመሪያ የሰጡት ፊልድ ማርሻል ብርሃኑ የሰራዊቱን አደረጃጀትና ግዳጅ የሚመጥን የጤና ተደራሽነት የማረጋገጥና የማሟላት ስራ ተቋሙ በረዥምና በአጭር ጊዜ እቅድ ይዞ በትኩረት እየሰራ መገኘቱን ገልጸዋል። ኢትዮጵያን የሚመጥን ዘመናዊ ሰራዊት ለመገንባት እየተደረገ ያለው ጥረት ግቡን የሚመታው በሁሉም ዘርፍ እየተደረገ ያለውን ጥረት በትምህርትና ስልጠና ሲደገፍ ነው ያሉት ፊልድ ማርሻል ብርሃኑ ተመራቂዎች በቆይታቸው ያገኙትን እውቀት ተጠቅመው ሰራዊቱን በቅንነትና በታማኝነት እንዲሁም በኃላፊነት ማገልገል እንደሚገባቸው አሳስበዋል። የመከላከያ ጤና መምሪያ ኃላፊ ሌተናል ጀኔራል ጥጋቡ ይልማ በበኩላቸው በጤናው ዘርፍ ቴክኖሎጂ የሚጠይቀውን አቅምና ብቃት ለመገንባት እየተሰሩ ካሉ በርካታ ስራዎች መካከል ብቁ ሙያተኛ መፍጠር ዋነኛው ጉዳይ መሆኑን በማንሳት ተመራቂዎችም የብቃት መመዘኛውን ማለፋቸውን አንስተዋል። ሰልጣኞች በ2 ዓመት ቆይታቸው ብቃት ባላቸው መምህራኖች የተግባርና ንድፈ ሀሳብ ስልጠና ወስደው በአመርቂ ውጤት ማጠናቀቃቸውን የገለጹት ደግሞ የምስራቅ እዝ ደረጃ 3 ሪፈራል ሆስፒታል አዛዥ ኮሎኔል ብርሃኑ ዘውዱ ናቸው። የምሽት ዜናዎቻችንን እያደመጣችሁን ስለሆነ እናመሰግናለን። ወደ ሌላኛው ጉዳያችን እናምራ። ጉያችን ስር ሆነው ህልውናችንን እየተፈታተኑት የሚገኙ ኃይሎችን ልክ እናስገባቸዋለን። የትግራይ ጊዜያዊ አስተዳደር ያወጣው መግለጫ ነው። የትግራይ ጊዜያዊ አስተዳደር በክልሉ ከፍተኛ ወንጀል በፈጸሙ አካላት ላይ እርምጃ መውሰድ መጀመሩን አስታውቋል። የትግራይ ጊዜያዊ አስተዳደር በክልሉ ወንጀልን ለመከላከልና ፍትህን ለማስፈን እንቅስቃሴ መጀመሩን አስታውቋል። ጊዜያዊ አስተዳደሩ በይፋ የማህበራዊ ትስስር ገጹ እንዳስታወቀው እንቅስቃሴው የጀመረው የፕሪቶሪያው ስምምነት ከተደረሰ በኋላ በተቋቋሙ ኮሚቴዎች አማካኝነት ሰፊ ምርመራና ክትትል መደረጉን ተከትሎ ነው። የትግራይ ጊዜያዊ አስተዳደር በአሁኑ ጊዜ ምርመራውን አጠናቆ በተለያዩ እርከኖች ባሉ ጉዳዮች ላይ ከፍተኛ መሻሻል አሳይቷል ያለው መግለጫው አስተዳደሩ በክልሉ ላይ ከፍተኛ ጥፋት ሲፈጽሙ የነበሩ ተጠርጣሪዎችን በቁጥጥር ስር መዋል ጀምሯል ብሏል። ምንም እንኳን የጊዜያዊ አስተዳደሩ መግለጫ ስለተፈጸሙ ወንጀሎችና በወንጀል ፈጻሚዎቹ ዙሪያ ያለው ነገር ባይኖርም ስማቸው እንዲገለጽ ያልፈለጉ የክልሉ ባለስልጣን ለአዲስ ስታንዳርድ ባደረሱት መረጃ እስሩ በምርመራ ወቅት ተለይተው የታወቁት ከፍተኛ ወታደራዊና የፖለቲካ አመራሮችን ያካተተ መሆኑን አስታውቀዋል። በመጨረሻም የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ከታገቱ ተማሪዎች መካከል የተወሰኑት የተጠየቀውን ክፍያ ከፍለው ተለቀዋል ሲል ይፋ አድርጓል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ከአማራ ክልል ወደ አዲስ አበባ ሲጓዙ በታጣቂዎች ከታገቱ የዩኒቨርሲቲ ተማሪዎች መካከል የተወሰኑ ተማሪዎች የተጠየቀውን ክፍያ መክፈል በመቻላቸው መለቀቃቸውን ይፋ አድርጓል። ከታገቱ ተማሪዎች መካከል የተወሰኑት በተለያዩ ምክንያቶች ከአጋቾች ማስለቀቅ መቻሉን ካሰባሰባቸው መረጃዎች መረዳቱን አመላክቷል። ምክንያቶቹን አላብራራም። ብዛት ያላቸው ተማሪዎች አሁንም በአጋቾች ታግተው እንደሚገኙ ይህም ታጋቾችን ለከፍተኛ እንግልትና ስቃይ መዳረጉን ኢሰመጉ ካሰባሰባቸው መረጃዎች ለማወቅ መቻሉን ጠቁመዋል። የታገቱ ተማሪዎች ተለቀዋል በሚል የሚናፈሰውን መረጃ በተመለከተ ኢሰመጉ በመግለጫው ታጋቾች በተያዙበት ወቅት አጋቾቹ ተማሪዎችን በቡድን በቡድን በማድረግ ወደ ተለያየ አቅጣጫ ይዟቸው መንቀሳቀሳቸውን ጠቁመው የተለቀቁ ተማሪዎች እየሰጡ ያለው መረጃም እነሱ በነበሩበት ቡድን ውስጥ ስላለው ሁኔታ ብቻ ነው ሲል ጠቁመዋል። ከታገቱት አጠቃላይ ተማሪዎች ውስጥ ምን ያህል እንደተለቀቁ የሚያሳይ አለመሆኑንም አስታውቋል። የፌዴራልና የሚመለከታቸው የክልል መንግስታት የግዛት ወሰናቸው ባሉባቸው አካባቢዎች የሚፈጸሙ የእገታና አፍኖ የመሰወር ድርጊቶችን እንዲያስቆሙ፣ የእገታና አፍኖ የመሰወር ድርጊት የሚፈጽሙ ሰዎችን በሕግ ተጠያቂ እንዲያደርጉና ለዜጎቻቸው ተገቢውን ጥበቃ እንዲያደርጉም ኢሰመጉ በመግለጫው ጥሪ አቅርቧል። በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ በተፈጸመው የተማሪዎች እገታ ዙሪያ የኦሮሚያ ክልል መንግስት ኮሚኒኬሽን አገልግሎት ቢሮ ኃላፊው ኃይሉ አዱኛ ለመንግስት መገናኛ ብዙሃን በሰጡት መግለጫ እገታው የተፈጸመው በአሸባሪው ኦነግ ሸኔ ነው ሲል መግለጻቸው ይታወሳል። የኦሮሚያ ክልል መንግስት የሰጠውን መግለጫ ተከትሎ ቡድኑ ሐምሌ 4 ቀን 2016 ባወጣው መግለጫ በዩኒቨርሲቲ ተማሪዎች እገታ እጄ የለበትም ሲል ማስተባበሉንና ለእገታው ተጠያቂ መሆን ያለበት መንግስት ነው ሲል ኮንኖም ነበር። የዕለቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።